የዛሬ 3 ዓመት ወይ 4 ዓመት ጥላሁን እልፍነህ መድረክ ላይ ከፍቶኛል።
ኦሆ፣ ለምን እዛች ዘለበቷ ላይ እንዲህ ገመድ አድርጋችሁ ቴዘር አታረጉትም ነበር?
ጥላሁን ይቅርታ በጠየቀበትና ቆሞ ባስረዳበት ሁኔታ
ፍልፍሉ choir ገብቶልኛል። አለምዬ ናና ናና ናና
ሆይ ናና።
አንድ ወቅት ሌባ አጋጥሞ የነበርና የወረወር ቦምብ ወርውሮብኝ ነበር፣ ግን መልሼ ወርውሬበታለሁ።
አዎ፣ ዝም ብሎ እንደዚህ መጥተው ቦምብ መሆኑን አየ በቃ። እንኳን አደረሳችሁ። ዋሸው እንዴ ከተጀመረ ያው 2 ዓመት ሞላን ከአባይ ቲቪ ጋር ሳንጣላ። ይኸው ዋሸው እንዴ ከተጀመረ 2 ዓመት ሞላን። እንኳን አደረሳችሁ፣ እንኳን አደረሰን። ሞራል ያስ ዋሸውን እንዴ የሆነ የሆነ ነገር አድርገነዋል እንዘፍናለን እያሉ ነው። እነሱን እስቲ በጭብጨባ ደምስ ኑ።
ወዬ።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ። ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍርፍሩ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ጣቢያው ጣቢያው ይሄ ዋሸው እንዴ ነው።
አባይ ቲቪ ነው። አባይ ቲቪ
እንኳን ለሁለተኛ ዓመታችን በሰላምና በጤና አደረሳችሁ። እኔ ፍልፍሉ፣ ደምስ፣ ዘዶ እዚህ ያለን ዘዶ።
ባንግ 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 ባንግ። ሆድ ሆድ ሆዷንም እንዳማማት ሆዷን እንዳላማማት እኛ ባምን እናውቃለን። በ MRI ካልታየላት ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት ይህን ጭንቅላት መንፈሷን ዝም ብሎ ከጨነቃት ዘዶ ሸበላውን ጥሩት። እኔ ነኝ የማክማት።
ዜዶ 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 ዜዶ፣ አረፍ አረፍ በሉ፣ አረፍ አረፍ በሉ። በዚህ በ2 ዓመት ጊዜ ውስጥ አብራችሁን ለነበራችሁ ተመልካቾቻችን ትልቁ ምስጋና ለእናንተ ይድረስ እንላለን። እናመሰግናለን ተመልካቾቻችን። ዋሸው እንዴ ሁለተኛ ዓመቱን ጀምሯል።
እውነት ነው።
አይደለ እንዴ?
አዎ።
በጣም በሚያምር ሁኔታ
ሶስተኛ ዓመቱን እንግዲህ አሁን ወደ ሶስተኛ ዓመት
ወደ ሶስት እየሄድን ነው ማለት ነው። KG 3 ማለት ነው።
አይ KG፣ አዎ KG 3።
KG 3። እንግዶቻችንን እንጋብዝ በቅድሚያ።
አሁን እንግዶችን በጭብጨባ የምጋብዙልኝ በቀለ አረጋን። በቀጣይ ደግሞ ተወዳጇ ድምፃዊ መሰሉ ፋንታውንን በጭብጨባ።
አለምዬ ናና ተወዳጅ ዘፈን ነው። ዋሸው እንዴ ናና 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 ደሞ ናና ደሞ። እናመሰግናለን ስለመጣች። እሺ፣ ተወዳጁ ድምፃዊ በቀለ አረጋ፣ በቀለ አረጋ፣ በቄ ስለመጣህ እጅግ አድርገን እናመሰግናለን። በጣም ይሄን ዘፈንህን ከዚህ በፊትም ነግሬሃለሁ፣ እጅግ በጣም የምወደው ሙዚቃ ነው። በጣም አመስግኑልኝ፣ አመስግኑልኝ።
ዘፈኑ ሙሉ ዘፈኑ ይገርመኛል። ሶስት ዘፈን አይወጣውም ግጥሙ አዎ፣ ብዙ ነው እና የሚጠቅሳቸው የግጥም አጣጣሉም በጣም ምርጥ ነው።
በጣም።
ምርጥ አድርገህ ስለተጫወትከው በቄ በጣም እጅግ አድርገን እናመሰግናለን።
ሌላው በነገራችን ላይ የትም ሰርግ ፕሮግራም ካለ፣ የሰርግ ፕሮግራሞች ካሉ እኔ ዲጄም ባንድ በዲጄም ስለምሰራ ሁልጊዜ የመጀመሪያ ሰርግ ሙሽራ ከገባ በኋላ ጭፈራ ይጀመር ከተባለ የመጀመሪያ የምትከፈተው ዘፈን ያዝ እጇን፣ ከዛም በኋላ ከዛ ሳም ጉንጯን፣
ያዝ እጇን ያዝ እጇን፣ ከዛ ዝጋ ደጇን፣ ቀጥሎ ከዛ ሀይሎ ጋር። ክቡራትና ክቡራን ተመልካቾቻችን የሁለተኛ ዓመት የዋሸው እንዴ ፕሮግራማችንን ጀምረናል። ይህን በዓላችንን ለማድመቅ መሰሉ ፋንታውንና በቀለ አረጋ ሁለታችሁም ስለመጣችሁ እጅግ አድርገን እናመሰግናለን። ቀጥታ ወደ ዋሸው እንዴ እናልፋለን። ዜዶ ታሪክ ንገረን።
ስሚው።
ታሪክ አጎቴ ሙት ያናግራል።
እሰይ።
አባቴ
ሙት የሚያናግር
አጎቴ ሙት ያናግራል።
አጎቴ Home process አለባቸው።
የለበትም።
የቤት ጣጣ።
አይ የቤት ጣጣ የለበትም።
Home process ነው የቤት ጣጣ።
ሰላማዊ ሰው ነው።
እንዴ ቆፍሮ አውጥቶ ነው አናግረው።
አይ እንዲሁ ቀብር ላይ ምናምን በሄደበት ቀብርተኞቹ ምናምን በጣም ካዘኑ አንዳንድ መልእክቶች ይነግራቸዋል።
ከሬሳውን ያናግራል።
ሰውየው ገነት ይግባ ሲኦል ይግባ ያለውን ነገር አይታርጎ አንዳፍታ ይነግራቸዋል።
አብሮት ሄዶ ነው ወይስ የገባበትን ይነግረዋል?
አይ ሰው ልኮ መሰለኝ።
ገነት ገብቻለሁ ብሎት ነው የሚለው።
እኔ የምለው የሚያውቁትን ነው ወይስ ተከፍሏቸው ነው የሚናገሩት?
አይ የደረሰበት የሆነ ቀብር ላይ ከደረሰ በቃ የተሰማውን ስለ ሟቹ ምናምን የተሰማውን ነገር አዋርቶት ምናምን መልእክት ነግሮ ምናምን አጽናንቶ ምናምን ይሄዳል።
ስንት ዓመታቸው ነው አጎት?
Almost አሁን 72 አካባቢ።
ስራቸው ምንድን ነበር?
የጥርስ ሐኪም ነው።
ከሞት ጋር ይገናኛል። መስዬ ምን
ስሚ መሲ፣ የጥርስ ሐኪም ሲል በየባለፈው ነግሬያለሁ። አንዱ ሄዶ ሐኪም ቤት በጣም ፈርቷል፣ ጥርሱን ሊነቀል። ዶክተሩ ምንድን ነው አይዞህ አትፍራ ሲለው አይ ጥርሴን ፈርቼ ነው የመጀመሪያ ጊዜ ነው ሲል ዶክተሩ አይዞህ እኔም የመጀመሪያ ነው።
እንነጋገርበት።
እውነት ውሸት? እውነት ውሸት?
መሲ ነገር አለ?
መሲ ምን ትያለሽ? አጎቱ ሙት ያናግራል።
ለምን አልሽ?
ለምን አልሽ?
ከዚህ በላይ ውሸት ምን አለ?
ቀደዳ የለም በይ።
ማርቆስ።
እኔ ግን እውነት ይመስለኛል።
ለምን?
እኚህ ሰውዬ ወይ የሃይማኖት አባት ናቸው።
የሃይማኖት አባት ሲያዋረድ
አይ ስለ እንደው መቼም መንግስተ ሰማያት እንዲገባ ጸሎት ያደርጋሉ። ማናገር ነው ይሄ እንግዲህ።
አይ ሬሳ ያናግራሉ። እኔ እውነት ወይ ዜና የሚያነቡ ይሆን ምን ይባላል?
ይሄ የህይወት ታሪክ።
የህይወት ታሪክ እሱ ሊሆን ይችላል። እውነት ብያለሁ።
እውነት መሰሉ ውሸት?
እኔ ውሸት።
ማርቆስ እውነት።
ማርክዬ
ስለዚህ በአብላጫ ድምፅ እውነት። ዜዶ አጎቴ ሙት ያናግራል ያለውን ፍልፍሉ መሰሉና ዜዶ በአብላጫ ድምፅ እውነት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
ጉድፋጭ። አይዞሽ መስዬ፣ ሁለተኛ ዓመታችን ስለ ነይ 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 ነይ።
ውሸት ነው።
ልክ ነሽ፣ ልክ ነሽ።
ጎበዝ ነሽ።
አንቺ ልክ ነበርሽ።
ውሸት ነው። ምን አነሳሳ ዜዶ?
ሰላም ውድ ተመልካቾቻችን፣ በእውነተኛ የህግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2 ሰዓት ከሩብ ላይ ይጠብቁ። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
አዎ actually አያናግርም፣ ግን አንድ ቀን አንድ ባለጠጋ ሰውዬ ራሱን አጥፍቶ ነው እና በ7,000 ብር ከረባት ነው ራሱን አንቆ የሞተው።
እሺ
ልክ አጎቴ ቀብሩ ጋር ሲደርስ ቤተሰብ ያዙ ይልቀቁኝ፣ አንድ ላይ ቅበሩኝ የሚል አለ። አጎቴ ደረሰና ተረጋጉ፣ ሰውየው እንደሆነ ታወቀ ነው ገነት ነው ገባው አለ። እንዴ ቤተሰብ ደነገጠና እንዴ በምን አወክ ሙት ታናግራለህ እንዴ ምናምን ሲሉት አይ በ7,000 ብር ከረባት ታንቆ ሲኦል አይገባም ብዬ ነው አለ።
ለማንኛውም የጥሌ የበቀለና የዜዶ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው። ማርቆስ ታሪክ ንገረን።
ቆራሌውን ስዘፍን የዛሬ 3 ዓመት ወይ 4 ዓመት ጥላሁን እልፍነህ መድረክ ላይ አስከፍቶኛል።
አስከፍቶኛል።
አዎ።
እንግዲህ ጉዳዩ personal ነው።
ስንት ጊዜ ይሆነዋል?
የዛሬ 3 ዓመት።
3 ዓመት።
የት አካባቢ? የትኛው
ኤግዚቢሽን ማዕከል።
ኢትዮጵያ ውስጥ ነው።
ኤግዚቢሽን ማዕከል ነው ነው ወይንስ ሚሊኒየም?
አዎ። No, ስራ ኤግዚቢሽን ማዕከል።
ማስታውሰው ነገር ኤግዚቢሽን ማዕከል ነው።
አትተዋወቁም ነበር እንዴ?
አረ በጣም ነው የምንተዋወቀው።
ምን አድርጎ ነው?
እስከዚህም ናችሁ?
ምን አድርጎ?
አይ ኢትዮጵያ።
No፣ የምዘፍነው ዘፈን ነበረኝ እኔ።
ያለፈው አልፏል።
እኔ የምዘፍነው ዘፈን ነበረ፣ እሱም እዛ ላይ ነበረ።
ጸጋዬ እሸቱ ነበር።
ጸጋዬ እሸቱ።
የሆነ ሰውም ነበር።
የሆነ አዎ፣ ሌላ ዘፋኞች አሉ። ግን በቃ እና እንደ አጋጣሚ ይቅርታ
ጠይቁት፣ ጠይቁት።
ጉዳዩን አንተ ይዘህ
ይቅርታ ጥልዬ፣ ደምስ፣ እንደ አጋጣሚ መቼም አሁን በጣም ስለምወደው በጣም ጥሌ አሁን በጣም ጥሌ በቃ አታልቅስ፣ ችግር የለም፣
ጠረጴዛ ስር ስለሚገባ
አይ እኩል ተጣር
አስቀየምከኝ እንጂ እና በወቅቱ ግን እሱም አስቦት ላይሆን ይችላል። እሱም አስቦት ላይሆን ይችላል። ግን በጣም እኔን የሚጎዳኝ ማለት ነው።
ምን አልክ ጥላሁን?
እውነቱን ነው።
አሳምናቸው።
እውነቱን ነው። አሁንም እንደውም በዚህ አጋጣሚ በጣም ይቅርታ ልጠይቀው ፈልጋለሁ። ምክንያቱም የተነሳንበትን የኔን motive ያውቀዋል፣ ምክንያቱን ያውቀዋል። ለምን ያንን ነገር ያላደረግኩበት ምክንያት ያው ዝርዝር ውስጥ ባንገባ እኔ የመሰለኝን ነገር አስታውሳለሁ። የሆነ ሙዚቃ ያቀርብ ነበር። Something የሆነ ሰው touch ያደርጋል። ስለዚህ ባክን በሚል እንደዚህ አደረግነው። ግን ለመልካም ነገር ስለሆነ ይቅርታ አድርግልኝና ልክ ነህ፣ ስሜትን ጎድቼዋለሁ።
አይ እንደዛ አይደለም።
በጣም ይቅርታ።
እንደዛ አይደለም።
በቃ
ይመስለኛል። እኔ የማውቀው ነው የማወራው። አንተ እኮ ነው በኋላ የምታስረዳው።
ማርቆስን ትተህ እነ በቄን አሳምናቸው።
አዎ እውነቱን ነው። ስለዚህ እንትን አትበሉ።
በነገራችን ላይ ማርቆስ ህፃን ሆኜ እኔንም አስቀይሞኛል።
ያለ ነገር
ታስታውሳለህ?
አይ አዎ፣ በእናትህ አውራው።
ምናልባት አሁን እኔ የምለው ከሆነ እኔ የምለው ከሆነ
አይ እስቲ አንተ
እሺ በቄ እውነት ውሸት?
እውነቱ
ጥላሁን ባስረዳ መሰረት
አስቤው አይደለም።
ግን 10,000 ብር ስጠውና ይቅርታ።
ለምን?
አይ እኔ ለራሳችሁ ቢጠቅማችሁ ብዬ።
ያው ባለታሪክ እውነት ነው ካለ እውነት ነው።
ማርቆስ የዛሬ 3 ዓመት ጥላሁን መድረክ ላይ ሚሊኒየም አዳራሽ መድረክ ላይ አስቀይሞኛል ያለውን ጥላሁን ይቅርታ በጠየቀበትና ቆሞ ባስረዳበት ሁኔታ ጥላሁን በቄና ዜዶ እውነት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ውሸት።
ውሸት ነው።
እኔና ጥልዬ በአባይ ቴሌቪዥን ለ2 ዓመት በፍቅር በደስታ ተዋደን ዋሸው እንዴን በዛኛው መስመር ሆነን ስንመራውና ስንጫወት ቆይተናል። እኔና ጥልዬ ከሌሎቹም ጋር በፍጹም ተጣልተንም ልንጣላም አንችልም።
እስካሁን ባለው ነጥብ አንድ እኩል ሆነዋል። አንድ እኩል ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። በነገራችን ላይ ዛሬ እዚህ ተመልካች ሆነው የሁለተኛ ዓመት ፕሮግራማችንን እያደመቁልን የሚገኙት ቃል የ makeup school ናቸው። ቃል makeup school፣ ቃል makeup school በ makeup፣ የፀጉር፣ የጥፍር፣ eyelash፣ facial፣ massage እነዚህና የመሳሰሉትን ስልጠናዎችን ይሰጣል። አድራሻ ቦሌ አዲሱ ስታዲየም በክተራ አካባቢ ነው። ስልክ ቁጥር 0973677979። እንግዲህ ዛሬ ተመልካቾቻችን ቃል makeup school ናቸው። ከነሱ መካከል አራት ወደዚህ ጋብዛለሁ።
ልጆች
ቃል ኪዳን፣ መሰረት፣ ሳሮን እና ድላይት ምንም ሳታወሩ ወደዚህ ትመጡልኛላችሁ። በጭብጨባ በጭብጨባ። አራቱ መጥተዋል። ተመልካቾች ምንም አይነት እንቅስቃሴ እንዳታሳዩ፣ እናንተም ቃል ኪዳን፣ መሰረት፣ ሳሮን እና ድላይትም ምንም አይነት እንቅስቃሴ እንዳታሳዩ፣ ጸጥ ነው የምትሉት። ከአራቱ መካከል የቃል makeup school ባለቤት ማን ናት? በመጀመሪያ ጥሌ።
በጣም አሻሚ ነው።
እንዴት ሆነብህ? ለምን አሻማብህ?
2 ቁጥርና 4 ቁጥር ላይ ነኝ ያለሁት፣ ግን እነሱን ነው መምረጥ የፈለግኩት።
ለምን መረጥካቸው?
አራቱም ቆንጆች ናቸው፣ ግን የተማሪነት ስሜት ያለው 1ና 3 ላይ፣
Okay።
2 ቁጥርና 4 ቁጥር ላይ ግን የሆነ የባለቤትነት ስሜት ይታየኛል። Maybe ማሚ አይደለሽ መሰለኝ። ለምን ሳቅ አበዛሽ?
Okay፣ 2 ቁጥር።
2 ቁጥር። በቄስ?
Yeah።
2 ቁጥር።
Yeah።
ለምን አልክ?
ወዷት።
አይ ልንል የቻልንበትን ምክንያት ላስረዳ። አራቱም ቆንጆዎች ናቸው።
No, አሁን የመልክ ጉዳይ አይደለም።
እሷ በተለየ
ባለቤት ነው።
ግን ያስታውቃል። አሁን እሷ
ለውበቷ በጣም ትልቅ care የምትወስድ ናቸው። ሁሉም ወስደዋል። ግን እሷ ጋር ዝም ብሎ ያው feel አይደለም እንግዲህ ግምት አይደል imagination ከሆነ እሷ
በቂ ለምን ሌሎቹ ለምንድን ነው ልጆ
ወይ እንትን ናቸው፣ ያው በዛው ውስጥ ያሉ እንደሆነ ያስታውቃል።
እሺ ዜዶ?
እኔ 4 ቁጥር ትመስለኛለች።
ለምን?
አስብ ያለው ነው።
ደርበብ ያለች ናት፣ ባለቤት ትመስላለች።
አስብ ያለው ግን ምንድን ነው መሰለህ grace ዋ ነው አሁን ባለቤት ያደረገኝ። እኔ እውቀት አላት፣ አስተማሪ ልትሆን ትችላለች። ባለቤት ግን 2 ቁጥር ይመስላል።
እኮ ዜዶን አሳምነው።
እኔ ላሳምናችሁ።
እሺ።
4 ቁጥር ናት።
ለምን?
ባለቤት አንደኛ ከሁሉም ረጅም ናት። ሁለተኛ አንተን ላለማየት የለም አይታ እንዳትስቅ ወደዛ ነው የምታየው።
ዝም በል ልጄ፣ አጫጭሮቹ ጋር ሂድ። እቺ ልጄ ይኸውልህ ዝም ብለህ የባለቤትነት ስሜት እኔ
ጋሼ። አይ በቂ መንገዳችንንም ድምፁን ላለመሻር 2 ቁጥር ተቀላቀል።
በቂ መጣል በልዩነት ትችላለህ።
እሷን
በቄ ወደ ሌላ ወደ አራት ሄደ እኮ በቄ።
በቃ
ወደ አራት ከመጣ ጥልዬ ተከተለኝ። 4 ቁጥር ናት።
በልዩነት የፈለገው ይምጣ 2 ቁጥር።
በቄ?
No በቃ
4 ቁጥር። ዜዶ 4 ቁጥር፣ 4 ቁጥር ብለዋል። ማርቆስ?
እሺ መሲ በደንብ እያይሻቸው ነው አይደል? ከ4 ቁጥር እንጀምር። 4 ቁጥር ታስታውቃለች። አዲስ የ eyelash ተማሪ ነች።
መብትህ ነው። ልክ ነው።
3 ቁጥር በቃል የሜካፕ ትምህርት ቤት ወይንም ማሰልጠኛ ሂሳብ ክፍል ትመስላለች።
እንዴት ገመትካት? ሂሳብ ለምን አልካት?
የሆነ እጇ ላይ የብር ነገር ይታይ እንዲህ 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 ትላለች።
እሺ።
2 ቁጥር የገና አባት ጓደኛ ነው የምትመስለው። 2 ቁጥር ጭራሽ የባለቤቱ ጓደኛ ነው የምትመስለው። የቃል ጓደኛ ትመስላለች። በእርግጠኝነት ግን የቃል የውበትና የዚህ የሜካፕ ማሰልጠኛ ተቋም ባለቤት number 1።
1 ቁጥር።
Yes.
ለምን አልካት?
እንዲሁ ሳያት በቃ የሆነ የባለቤትነት ስሜት ይሰማታል ትላለች።
ስለዚህ እሺ መሰሉስ?
መሲ?
እኔ 2
2 ቁጥር ለምን አልሽ?
እንደመጣች ወድጃታለሁ አለች አይደል? እንደመጣች ማርቆስ 2 ቁጥርን ወደድኳት አለች።
2 ቁጥርን በቃ ፍልፍሉ?
እኔ 4 ቁጥር።
ለምን?
ገረመመቻቸው። 4 ቁጥር።
በአይኗ ተቆጣች።
እናንተ ልጆች ተረዱኝ።
እሺ።
4 ቁጥር።
1 ቁጥር።
1 ቁጥር።
መሰሉን አስረዷት።
ግድ የለም ይኸውልህ 1 ቁጥር።
አይን ከፈለክ እዚህም አለን እኛው ጋር።
አለ አለ።
አለን መስዬ ጋር አለ።
1 ቁጥር መሰለች።
4 ቁጥር።
ይኸውልህ ሰዓት አድርጋለች። ሰዓት ንብረት እስኪ እንቁጠር። ሰዓት አድርጋለች። ጥፍሯ ሁለት አይነት ነው። ሽፎን አሰርታለች። ዊግ አድርጋለች።
እኔ 4 ቁጥር።
እኔ 1 ቁጥር።
መሰሉን አሳምኗታ።
መስዬ።
በአብላጫ ድምጽ።
ዳኛቸው መስዬ።
እሷ ናት ምትዳኛቸው።
2።
እንግዲህ እንስማማ። ወደ አንድ መሄድ አለብን።
መስዬ 1 ቁጥር።
ግድ የላችሁም። 4 4 ቁጥር ደግ ነኝ።
ግድ የለም።
ተው።
እንዴ መብቷ ነው።
ኧረ እንግዳ አክብሩ ቢያንስ።
በልዩነት 2።
ቆይ
አይ ብንሸነፍ የምንሸነፍ 1 ቁጥር።
ወደ አንድ ወስኑልኝ፣ አለበለዚያ ላልፋችሁ ነው።
እኔ 1 ቁጥር።
መሰሉ?
1 ግድ የለም መስዬ 1።
1 ቁጥር።
2።
ግድ የለም።
ወደ አንድ እሺ።
በረከትዬ።
ወዴት ሄድ?
በቃ።
ስንት ቁጥር?
1 ቁጥር።
ነበረኝ።
1 ቁጥር። እሺ።
4 ቁጥር ነች።
በቃ።
የቃል የ makeup school ባለቤት ማናት ላልነው ጥሌ በቄና ዜዶ 4 ቁጥር ብለዋል። 4 ቁጥርን በልዩነቷ ፍልፍሉ መሰሉና ማርቆስ በአብላጫ ድምፅ 1 ቁጥር ብለዋል። አሁን ስሟን የምጠራት የቃል የ makeup school ባለቤት ወደ ፊት ለፊት ትወጣለች። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ ዓመት ብለን አሃዱ ባንክ ደርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
የቃል የ makeup school ባለቤት ቃል ኪዳን ፍርዱ፣ ቃል ኪዳን ፍርዱ።
ወየው ወየው!
3 ቁጥር።
በረከት።
እሺ፣ እዚህ ትሆኝልኛለሽ ቃል ኪዳን።
ወይኔ ቃልዬ፣
ወይኔ ደግሞ እኮ ልብሷ ያምራል።
ሌሎቹን አስተዋውቃለሁ። ወደፊት ትወጡልኛላችሁ። መሰረት ጉልላት marketing manager ናት። መሰረት ጉልላት፣ በጭብጨባ መሰረት ጉልላት። እሺ መሰረት ቁጥሯን ትሰጭኝና በጭብጨባ እንሸኛታለን። መሰረት ጉልላት የ marketing manager ናት። ሳሮን ውብሸት ተማሪና ሞዴል ናት። ሳሮን ውብሸት።
ወይኔ ሳሮን።
ሳሮን ውብሸት ተማሪና ሞዴል ናት።
የኔ ኩንስ የኔ ኩንስንስ ደስ የምትይ ነች። በሚመጣው ዓመት አንቺም እንድትከፍቺ።
እድላዊት ያሬድ ተማሪና ሞዴል ናት።
ወይኔ።
ቃል ኪዳን ፍርዱ ስለ ቃል የ makeup school አጭር ነገር ትነግረናለች። በዚህ በኩል ትሆኝልናለሽ። ቃል ኪዳን ፍርዱ የቃል makeup school ባለቤት ናት። እባክህ እንዴ ቃል እንኳን ደህና መጣሽ። እስቲ ስለ ቃል makeup school እንዴት እንደተመሰረተና አሁን ያለበትን ሁኔታ ንገሪኝ።
ቃል makeup school የተጀመረው በተማሪዎች ጥያቄ ነው። ተማሪዎች እየደወሉ ታስተምሪያለሽ ወይ፣ መማር እንፈልጋለን፣ ያንቺን ሜካፕ እንወደዋለን ስለሚሉኝ ትምህርት ቤት ከፈትኩ። ምክንያቱም ብዙ አርቲስቶችን እሰራ ነበረ። እሱን ስራዎችን በማየት ትምህርት ቤት ከፈትኩ ማለት ነው። ደውለውኝ
እኔን አልሰራም።
እሰራሻለሁ ፈልጌሽ ነበር አላገኘሁሽም። እና ትምህርት ቤት የከፈትኩት ተማሪዎቼ በቀረቡልኝ ጥያቄ መሰረት ነው።
እሺ፣ በሙያሽ ደግሞ ሰዎች እንደምታግዢ ሰምተናል። በነፃ የምታስተምሪያቸው አሉ። እስቲ አሁን በነፃ ለማስተማር ምን ያህል ሰው ትትያለሽ ትጋብዥልናለሽ?
እሺ፣ እስካሁን ከ20 በላይ ተማሪዎችን በነፃ አስተምሬያለሁ። አሁን ደግሞ ለገና በዓል አምስት ተማሪዎች ቀድመው ለደወሉ ነፃ የትምህርት አገልግሎት እሰጣለሁ።
እሺ፣ ስልኩን እናገራለሁ። ስልኩ 0973 60 79 79 ነው። ቀድማችሁ ለምትደውሉ ነፃ የትምህርት እድል ታገኛላችሁ ማለት ነው።
ገማው።
0973 60 79 79። ቃል ኪዳን ፍርዱ የቃል የ makeup school ባለቤት እጅግ አድርገን እናመሰግናለን። በጭብጨባ እንሸኛታለን።
ቃል የኔ ስልክ ነው።
እስካሁን ባለው ነጥብ አንድ እኩል ናቸው። አንድ እኩል ናቸው። ወደ ዋሻው እንዴት እናልፋለን? በቄ ታሪክ ንገረን።
Okay፣ አንድ ወቅት ሌባ አጋጥሞ የነበርና የወረወር ቦምብ ወርውሮብኝ ነበር፣ ግን መልሼ ወርውሬበታለሁ።
በእውነት ቦምብ ነው ሸራ ኳስ ነው?
ቦምብ ነው።
ቦምብ ቦምብ።
የት ነው?
እ?
የት?
ደሴ።
ደሴ ከተማው ላይ። Okay። ሌባው ወደ ቤት መጥቶ ነው?
No. ወደ ቤት
እሱ ወደ ሌባው ሄዶ።
ነው አንተ ወደ ሌባው ሄደ።
እነሱ ያረፉበት ቦታ ላይ መጥቶ ቦምብ ወረወረባቸው። አንበሳው አባቴ መለሰበት መልሶ።
ነበር
ቢሉ በቅዬ ቦምቡን ለብቻ ነው የወረወረብህ?
ወይ። ማለት?
አንተ ላይ ለአንተ ብሎ ነው ሳይ ለበቂ ብሎ ነው የወረወረው።
ወደ አንተ
No, ሶስት ነበር።
ሊፈነክት ፈልጎ ነው የወረወረው ወይስ እንዴ?
አይ፣ እኛ ሌባ መሆኑን አውቀናል። ወደ ቤት ስንሄድ ልንይዘው ስንል አጋጣሚ ስላወቀ እንደዚህ ያለና ሲወረውር
ነቅሎት ነው የወረወረው? ዝም ብሎ ነው የወረወረው?
ዝም ብሎ ነው የወረወረው። ቢነቅለውማ እንዴት መልሼ እወረውረዋለሁ?
መሬት ላይ ወርዶ ነው ወይስ በአየር ላይ?
ለምን እዛች ዘለበቷ ላይ እንዲህ ገመድ አድርጋችሁ ቴዘር አታደርጉትም ነበር?
በረከት ሊፈነክት
ሳይነቅል ነው እንደዚህ የወረወረብህ? ነቅሎ ነው ሳይነቀል።
ከተነቀለማ
እናንተ ነቅለ መለስክለት በትዕግስት።
አልነቀልክም።
ቆይ በደንብ ይሄ ጥያቄ በደንብ መጠየቅ አለበት።
አልነቀለውም።
መስዬ
ቦምብ የሚፈነዳው ቦምብ ነው ወይስ ይሄ
ማይፈነዳ ቦምብ የት ሀገር ነው ያለው?
የፈነዳውን ቦምብ ሌባው የነቀለ መስሎት ነው የወረወረው። እነሱም አንስተው መልሰው ወረወሩበት።
ሌባው ወላቃ ነበር እንዴ?
አይደለም፣ አልተነቀለም። በቃ complete።
እንወስን፣ እንነጋገር። ቦምብ አሁን
አሁን ባጭሩ ቦምብ ሊወረወር ይችላል።
አዎ፣ ግን እሱ
እንዴት?
አልተነቀለም።
በቄ ይዞ እንደገና ወደ እሱ ወረወረበት ምን ትያለሽ?
አይመስልም አይደል?
የኔ እናት።
ለምን አላችሁ?
ለምን አላችሁ?
አየው በቃ።
በቦምብ እንትን አንልም።
በቦምብ
እንደዚህ አይወረውረው
አይ ጦር ሜዳ የለሱ።
አይደለም፣ ከተማ ውስጥ ነው ግን።
ዘፋኝ ነው።
ስለዚህ ወስናችኋል።
ግን በየአንድ ነገር የማስታውሰው የሆነ ክፍለ ሀገር ነው ይህን ታሪክ የሰማሁት።
የቴኒሷ
በቃ ካላወረድን ምናምን ብለውት ሰውየው ወታደር ነገር ነው።
ካላወረድን።
አዎ። እና ዋናው ነው የ group ኡን እንትን የሚለውን ምንድነው እቃ ካላወረድን አልሰደበውም መጥፎ ነገር ቦምብ ብድግ አድርጎ በቦምብ ጀርባውን በሁለተኛው ቀን ነው የተነሳው ልጁ።
አዎ፣ ግን አልፈነዳም።
አይደለም። አዎ፣ ዝም ብሎ እንደዚህ መጣው ቦምብ መሆኑን አየ። በቃ ረጣጥቦ
ቦምብ ባለፈው ምን ተናግሬያለሁ። በእጅ ሰጥቶኛል የሆነ ሰውዬ።
ስለዚህ ውሸት ብላችኋል። በቄ ሌባ የወረወረብኝን ቦምብ መልሼ ወርውሬበታለሁ ያለውን ፍልፍሉ መሰሉና ማርቆስ ውሸት ነው ብለዋል።
ምን አላችሁ?
አሁን በቄ ያወራው ነገር እውነት ነው ውሸት ነው?
ኧረ ይሄማ እንደው
ቦምቡ ፍቅርሻል።
ቦምቡ ፍቅርሽ። ኧረ
ውሸት ነው። በቄ ምን አነሳሳ?
ውሸት።
ቦምብ
ነገርየው እኮ ተፈጽሟል። ግን
እስቲ
ያነሳሳህን ነገር እስቲ።
ነገሩ እውነት ነው። እውነት ነው ስለ አጋጣሚ ሌሊት ስራ ሰርተን ክለብ ወደ ቤት እየገባን ሌባ እናያለን እና ያዘው ያዘው ብለን ስንከተል እሱ እንደዚህ ያለና እንደዚህ አድርጎ ለቀቀው። አሁን እኛ ቦምብ መስሎን ተኛን መሬት ላይ። አሁን ብናይ አይፈነዳም ብናይ አይፈነዳም እና ከኔ አጠገብ ያለው አንዱ ጓደኛዬ ሲያዩ ጥቁር ድንጋይ ነው።
አንደኛ።
እሺ፣ ለማንኛውም የፍልፍሉ የመሰሉና የማርቆስ ቡድን 2-1 እየመሩ ነው። 2-1። መሰሉ ታሪክ ንገሪን።
የጻፉልሽን።
እኔ አንድ ሀገር ሄጄ ፍልፍሉ choir ገብቶልኛል።
አይዘፍንም አልሽ አይደለ?
የት ሀገር ነው?
ተቀባዩ ነበር።
እንዴ!
የት እስራኤል ነው?
አይደለም።
የት ነው?
አይቀበለኝ ነበር።
ክፍለ ሀገር ነው።
በእነሱ በእነሱ ባንድ ያልዘፈነ አንቺ ጋር እንዴት ይዘፍናል?
ምን በሚለው ዘፈን ገባልሽ?
ዘፈነ።
ሹፍ ሲገላበጥ
ድሮ እኮ ነው፣ አሁን አይደለም።
ድሮ ነበር።
ድሮ ልጅ እያለ
ሳይውጠው
ድሮ ድምፅ
ሳይውጠው
First ና second አለው ነው።
ታዲያስ ለምሳሌ አንዳንዴ ወጣት እያሉ ሲዘፍኑ የሚወጣ ድምፅ አለ።
እኔ አበባ
ከጊዜ በኋላ የሚዋጥ ድምፅ አለ።
አባቢ አንድ ጥያቄ ልጠይቅ።
ማሚዬ ላይ
ምን የሚለው ዘፈን ላይ ገባላት?
አበባዬ አበባዬ
ትንገር።
ቆይ ቆይ ቆይ፣ ምን የሚለው ዘፈን ላይ?
እሷ ትንገራ መሲ ንገሪ።
አታስታውስም?
አንተ አንቺ በይው እሱ ይለዋል።
አንድ የመሴ ዘፈን እስቲ
እሷ ትበል ይቀበላል።
አበባዮሽን
ቆይ ቆይ፣ እውነት ውሸት?
አይደለም።
ዘፈኑን ትበል።
ትበል ይቀበል።
እሺ
ዓለም
በይ።
ዓለምዬ ናና ናና ናና
ሆይ ናና ሆይ ናና።
አንድ
እውነት ውሸት?
ውሸት።
እንዴ
ውሸት። ዜዶ?
አይ አልገባላት። ውሸት።
እንዴ?
ፍልፍሉ ተቀባይ ነበር አለች መሰሉ ማለት ነው። አለምዬ ናና የሚለውን መጥቷል ማለት ነው።
ፍልፍሉ ዘፈን ላይ ብላ ግባ ቢባል አምሽቶ ነው የሚገባው።
ፍልፍሉ ተቀባይ ነበር ያለችውን ጥሌ በቄና ዜዶ ውሸት ነው ብለዋል። አሁን መሰሉ ያወራችው ነገር እውነት ነው ውሸት ነው?
ገምቱኝ።
አይደረግም።
እውነት ነው።
ማስረዳት
ማስረጃ አለ።
እኮ አስረዳ።
መስዬ ያለችው ተቀባይ ነበር።
አርፈ ቁጭ በል ልንጠይቃት እኮ ነው።
ያው ትናገራለች
እኮ እሺ።
አንድ እንግዳ ነው የተቀበለው።
አይደለም።
ትናገራ ትናገር በዬ።
ፍልፍሉ ተቀባይ ነበር ነው ያልሽው።
ወይኔ
ተቀበለኝ። የተቀበለኝ ቦርሳዬን ነው ያዘልኝ።
ወደ መድረክ ስትወጣ ተቀበልኳት። ተቀባዩ
እንደዚህ አይነት ነገሮች ሲመጡ መስቀለኛ ጥያቄና በተለያየ angle ማሰብ ነበረባችሁ።
ማሰብ ነበረብን።
ለማንኛውም የፍልፍሉ የመሰሉና የማርቆስ ቡድን 3-1 እየመሩ ነው። 3-1 እየመሩ ነው።
ፎቶና ጨዋታ ከፍጹም አስፋው ጋር።
ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
በማስከተል እንግዲህ በዚች በ2 ዓመት ውስጥ ያው እንግዲህ በርካታ የመዝናኛ ስራዎችን ሰርተናል። እግረ መንገዳችንን ደግሞ አንዳንድ ነገር ችግር ያጋጠማቸው፣ ህመም ያጋጠማቸው ወገኖቻችንን እዚህ እድሉን በመስጠት፣ መድረኩን በመስጠት ሌሎች ወገኖቻችን ተመልካቾቻችን እንዲያግዟቸው ለማድረግ ብዙዎቹን አቅርበናል። ከዚህ በፊትም ለምስጋና የመጡ አሉ።
በጣም።
ዛሬ ደግሞ ከዚህ በፊት እዚህ ፕሮግራም ላይ ችግር አጋጥሟት ቀርባ ችግሯ በእናንተ በተመልካቾቻችን ተፈቶላት ለምስጋና አንዲት እህታችን እዚህ መታለች። አበባዬ ማሞን በጭብጨባ እንጋብዛታለን። አበባዬ ማሞን፣ አበባዬ ማሞ ከዚህ ቀደም እዚህ ፕሮግራም ላይ ቀርባ ያለችውን እስቲ እንመልከተው።
ስሜ አበባዬ ማሞ ይባላል። የ13 ዓመት ልጅ አለችኝ። የሰባተኛ ክፍል ተማሪ። ብቻዬን ነው ማሳድጋት። ሰው ቤት ጽዳት ምናምን አሻሮ እየቆላሁ ቡናም ጀምሬ ነበረ። ሰው ቤት ጽዳት እየሰራው ነው ጡቴን ብረት መቶኝ ለጡት ካንሰር በሽታ የተዳረኩት ማለት ነው። እኔ ድህነቴ አያስከፋኝም። ከልጄ ጋር በጣም ደስተኛ ሆኜ ነበርም። ግን አሁን ግን ሕክምና እየታከምኩ ነው። ማቃቸውም ሰዎች ማላቃቸውም ዘመዶቼ ምንም ረድተውኝ ኬሞ ወስጃለሁ፣ እግዚአብሔር ይመስገን። በጸበልም ግን አሁን ጥቁር አንበሳ 50,300 ብር ተብዬ እሱ አቃተኝ። እሱን መክፈል ስላቃተኝ ነው አሁን አደባባይ የወጣሁት እንጂ አደባባይ መውጣት አልፈልግም ነበረ። ስለዚህ የኢትዮጵያ ሕዝብ
አይዞሽ፣
ምን ብዬ ልናገር? የኢትዮጵያ ሕዝብ
አይዞሽ፣ በቃ እባካችሁ እባካችሁ ወንድሞቻችን እህቶች፣ በየ ብዙ ሀገር ውለታችሁን እግዚአብሔር ይክፈላችሁ።
እንድትረዱኝ ነው የምፈልገው።
እንደምታደርጉት እርግጠኛ ነኝ። ግን I don't know ለምን እንደሆነ ልቤን በጣም ነክተዋለች ካገኘኋት ጊዜ ጀምሮ። በዚህችን ባይ ባካችሁ አሳክሙልኝ።
በዚህ መልኩ ነበረ መልእክቷን የእኛን ፕሮግራም ተጠቅማ ለህዝቡ ያስተላለፈችው። እንግዲህ አሁን ያ ችግሩ ተቀርፎላት መታለችና ምስጋናዋንም ሁሉ ነገር ራሷ ትግለጽ። አበባዬ መጀመሪያ እንኳን ደህና መጣሽልን። እሺ ተናገሪ።
እንዴት ዋላችሁ?
እግዚአብሔር ይመስገን።
እንኳን ለሁለተኛው ዓመት በሰላም አደረሳችሁ። አባይ ቲቪን በጣም ነው የማመሰግነው። እግዚአብሔር እድሜና ጤና ይስጥልኝ።
አሜን።
በተረፈ ዋሻው እንዲህ ፕሮግራም አዘጋጆች እንዳለ እነ ማርቆስም እነ ፍልፍሉም እነ ጥላሁንንም እንዳለ አመሰግናለሁ። ምክንያቱም ችግሬን ተረድታችሁ በወቅቱ ላብራቶሪ እንኳን ውድ ነው፣ እንኳን ጨረርና መድኃኒት ኬሞ በጤና መድንም ወስዳለሁ። የሌለ ጊዜ ነው የምገዛው። ግን ብዙ ችግር ነበረብኝ። ብዙ ችግር ከልጄ ጋር ራሱ ተለያይቼ ሌላ ሰው ጋር ነበር የምትኖረው ልጄ። እግዚአብሔር ይስጥልኝ። ሕክምናዬን እያደረግኩ ነው። የ1 ዓመት ሕክምና መርፌ ያለኝ፣ የ5 ዓመት መድኃኒት እየወሰድኩ ነው። ለዚህ ቆሜያለሁ። ፀጉሬን በቅሏል። ሁሉ ነገር ደህና ሆኛለሁ። እግዚአብሔር ይስጥልኝ። እድሜና ጤና ይስጥልኝ። የምትሰጡት አትጡ። እድሜና ጤና ይስጥልኝ። ጥልዬንም ደግሞ እድሜና ጤና ይስጥልኝ። እውነት ልጄን ደግፎልኝ አባብሎልኝ አይዞሽ ብሎኝ በተቻለው አቅም እየረዳኝ ማለት ነው። እግዚአብሔር ይስጥልኝ። እድሜና ጤና ይስጥልኝ። እንቅፋት አይንካብኝ። ኑሩልኝ።
አሜን አሜን። እሺ እናመሰግናለን። ቆይ ቆይ
አንድ ቃል ብቻ።
እሺ።
በወቅቱ እሷ እኔ ያለሁበት ቦታ ድረስ መታ ወይ ልጄን አሳድግልኝ ካለበለዚያ እኔ ልሞት ነው እባክህ እርዳኝ አለችኝ። እኔ ደግሞ እንደምታውቁት አርቲስት ነኝ፣ ማሳከም የሚችል አቅም የለኝም። እዚህ እሷን አቅፌ እያለቀስኩኝ ጓደኞቼም አብረውኝ እነ ማርቆስ በረከት ሆናችሁ ታዩታላችሁ ፊልሙ ጠየቅን።
የኢትዮጵያ ሕዝብ ሁሉ ይግባ። በቤተሰቦቻችሁ በልጆቻችሁ አግኙ። እግዚአብሔር ፈጥናችሁ እንደደረሳችሁ በችግራችሁ ጊዜ ፈጥኖ ይድረስላችሁ። ዛሬ ጸጉሯ በቅሎ ከልጇ ጋር ተደስታ እየኖረች ነውና አክብራችሁናልና ለማልቀስ አይደለም፣ ሁለተኛ ዓመታችን በዓል ነው። ደስ ስላለኝ ነው። እባካችሁ እግዚአብሔር አሁንም አትጡ። ነገም ተነጎዲያም ሰዎች እናመጣለን፣ እንደምትረዱልን እናውቃለን። በኢትዮጵያዊነቴ ግን እኮራለሁ። ጓደኞቼም እንደዛው ነው። እግዚአብሔር ይስጥልኝ።
እናመሰግናለን።
ደምሴ ይቅርታ።
በዓለም ያሉትን ይቅርታ ይደረግልኝ። በዓለም ያሉትን በአረብ ሀገርም በአውሮፓም እግዚአብሔር ይስጥልኝ። ታመው ሁሉ እነሱ ታመው ለእኔ ይልካሉ። እነሱ ታመው ማለት ነው። የታመሙትንም ይማርልኝ። ከአውሮፓ እስከ አረብ ሀገር እስከ አፍሪካ ሀገር እግዚአብሔር ይስጥልኝ። እድሜና ጤና ይስጥልኝ።
አሜን።
ጥልዬ ደምስ ይቅርታ፣ በጣም እኔ እስካሁን አለየዋትም። አይገርምም? እንዴት ደስ ይላል ማለት ነው። እውነት እስካሁን አለየዋትም። እንዲህ ቆንጆ ደስ የምትል እናት ሆና ልጇን ይዛ መታለች። ታክመሻል፣ ታግዘሻል። የልጅሽን ጉዳይ ግን እንድትነግሪኝ እፈልጋለሁ። ወደ ትምህርቷ እንድትመለስ ብዙ ሰው እንዲያግዛት ተነጋግረን ነበር። ዛሬስ?
እየተማረች ነው።
እሺ።
እየተማረች ነው። እኔ ጋ ነው ያለችው አሁን። እኔ ጋ አምጥቻታለሁ። ምክንያቱም ቀን ከሌሊት እረፍት አጣሁ። እኔም ምግብ መብላት አልቻልኩም። እሷን መተኛት አልቻለችም። ያለችበት ቤት እግዚአብሔር ይስጣቸው በጣም ጥሩ አድርገው ነው የያዙልኝ። ግን እሷ እንቅልፍ አትተኛልኝም። እማትሞቻለሽ ነው፣ እማትሞቻለሽ ነው ሁልጊዜ ማለት ነው። አብሶ ፀጉሬ ምኔ ረግፎ መራመድ ያቅተኝ ነበረ። ያን ሁሉ ሆኜ ስታየኝ በጣም ተረበሸችብኝ። አሁን ግን እግዚአብሔር ይመስገን በጣም መብርሃን ደግ ነች።
ይሄ ዛሬ እኮ የደስታ
አዎ እግዚአብሔር ይስጥልኝ።
ደስ ይላል፣ ደስ ይላል፣ ደስ ይላል።
አበባዬ ማሞን በጭብጨባ እንሸኛታለን።
አንድ ነገር ማማ ኢትዮጵያ ናት ሀገር ለምለም ኑሪ ለዘላለም። ማማ ኢትዮጵያ ናት ሀገር ለምለም ኑሪ ለዘላለም። እግዚአብሔር ያክብራችሁ። ኢትዮጵያ ለዘላለም ትኑር።
በቄ ምን ተሰማ? አዎ፣ በጣም ባለፈው ስትመጣ የነበረችበት ሁኔታ እጅግ ስሜት የሚነካ ነበር። እንደው መላው ተመልካቾቻችን በመላው ዓለም የምትገኙ እንደው እናመሰግናለን፣ እጅግ አድርገን እናመሰግናለን።
መሲ አታልቅሽ። አሁን የደስታችን ጊዜ ነው። ውስጥሽ እንደተነካ አውቃለሁ። እንግድነት ጠርተንሽ ነው። እንደዚህ አይነት ስራዎች እንሰራለን። ወደፊት እናንተም ታግዙናላችሁ። እግዚአብሔር ይስጥልን።
አምሮ ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
አምሮብናል። እኛም አምሮብናል።
በጣም በዚህ ጉዳይ ማምን
አታይም እንዴ?
ማን ያሳመረ?
ማን ያሳመረ?
እንዴ? አታይም እንዴ? እንዴ?
ሞዴል።
ሞዴል። እስቲ
እስቲ እስቲ እስቲ
ተው እንጂ ሸፈፍ አታርገው።
እስቲ
የልብሱን ወግ አታሳጡ።
እሺ thank you. Okay።
ማን ያሳመረን? እስቲ እንደዛው ቆማችሁ ቤቲ ጥበብ ባለቤቷን ቤተልሔም ሽብሩን ጋብዙልኝ እስቲ።
እሺ። ፊቷ የማይጠቁር ፈገግታዋ ሙሉ ደረደረዳዳራራ የደግ ምሳሌ የጥሩነት ምስሉ ደረደረዳዳዳ አምላክ ለማደሪያው ቤተልሔም ብሎ ያጸናት በቃሉ ተራራ ቤቲቲ የኔ ዓለም አንቺ ሀገር ለምለም ኑሪ ለዘላለም።
እናመሰግናለን። እንግዲህ ሞዴሎቹ አረፍ አረፍ በሉ። ሞዴሎቹ አረፍ አረፍ በሉ።
ወደሎቹ ደግሞ በዛ በኩል፣ ወደሎቹ በዛ በኩል።
ቤተልሔም ሽብሩ ቤቲ ጥበብ እንደዚህ አሳምራናለች። አመስግኑልን እባካችሁ። ቤቲ ሙሉ ስምሽን ስለ ቤቲ ጥበብም እስቲ መልእክት አስተላልፊልን።
እሺ፣ በመጀመሪያ እንኳን ለሁለተኛ ዓመት በዓላችሁ በሰላም አደረሳችሁ። አመሰግናለሁ ስለጋበዛችሁኝ። ስሜ ቤተልሔም ሽብሩ ይባላል። ቤቲ ጥበብ በመባል እታወቃለሁ። ይህን ስራ ከጀመርን 7 ዓመት ይሆነናል። በተለያየ ሀገር በአውሮፓም በአሜሪካም ሀገር ውስጥም እየላክን እየሰራን እንልካለን። ማሰራት ለምትፈልጉ 0911 15 55 12፣ 0911 20 48 70 በዚህ ስልክ ቁጥር ታገኙኛላችሁ። ማዘዝ ለምትፈልጉ ሰዎች በዚህ ስልክ ቁጥር ደውላችሁ አዛችሁ
ማግኘት ይችላል።
ማግኘት ትችላላችሁ።
በተጨማሪ ደግሞ የሰራሻቸውን የጥበብ ስራዎች ለማየት የማህበራዊ ሚዲያዎችንም
በፌስቡክ ቤቲ ጥበብ በሚል በፌስቡክ፣ ኢንስታግራም፣ በቴሌግራም እና በቲክቶክ ያገኙኛል።
በነገራችን ላይ ቤተልሔም እህቴ ናት፣ ቤተሰቤ ናት። እኔ ሳውቃት ከእሷ 7 አለች፣ እኔ ከ9 ዓመት በፊት የተለያዩ ሞዴሎች ማውጣት በጣም በራሷ ነው create የምታደርገው። እጅግ በጣም ለሙያው ትልቅ ክብር የምትሰጥ ናት። በጣም የሚገርማችሁ ነገር ስራውን በጣም በአንክሮት የምትሰራና በፍቅር የሚሰራ ነው። አሁን እሷ እዚህ የምትቀርብበት ዋናው ምክንያት ዛሬ ለደረሰችበት በአውሮፓ፣ በአሜሪካ፣ በተለያዩ ሀገራት፣ በአረብ ሀገራት በትዕዛዝ እየሰጠች ነው። ምንድነው ሁላችሁ ማንኛውም ሰው በወጣትነት እድሜያችሁ ያለውን ህልም እውን ሳታደርጉ ተስፋ እንዳትቆርጡ። ምክንያቱም እሷ ብዙ ውጣ ውረዶችን አልፋ አሁን ደርሳለች። ለሌሎች ማህበረሰቦች ትምህርት ስለምትሆን እዚህ ያቀረብኳት።
ቤቲ እናመሰግናለን። እንሸኛት በጭብጨባ። ክቡራትና ክቡራን ተመልካቾቻችን የሁለተኛ ዓመታችን ፕሮግራም እንደቀጠለ ነው። እስካሁን ባለነው ነጥብ የፍልፍሉ የመሰሉና የማርቆስ ቡድን 3-1 እየመሩ ነው። 3-1 እየመሩ ነው። ጥሌ ታሪክ ንገረን።
በ1 ኪሎ ስጋ ምክንያት interview ቀርቤ ያውቃል።
የበሬ ነው የፍየል?
የበሬ ነው።
ሳይሞት ስጋውን ከበሬው ላይ ወስደ ነው።
ሞቶ ከሉካንዳ ቤት ነው የገዛው።
1 ኪሎ ስጋ
ስጋ ቤት ላይ interview
ትልቅ ቴሌቪዥን ጣቢያ፣ ትልልቅ ሬዲዮ ጣቢያ ላይ ነው የቀረብኩት። በጣም ይገርማል።
ሳትከፍል ሄደ ነው?
አይ ከፍያለሁ።
ከፍሏል።
የስጋ ቤት የት አካባቢ?
ወደ የሆነ ስጋ ቤት
እንደውም በሱ ጉዳይ ሰይፉ ላይ ነው የቀረብከው።
ሰይፉ ፋንታሁን
በስጋው አብረኸው ነው የበላኸው?
በስጋው
አይ ሲጠየቅ ነበርኩ።
ድጋሚ ሁሉ ያልበቃ ብሏችሁ በሬዲዮ ሁሉ
በሬዲዮ
በጥብሱ ነው በጥሬ ሆኖ
በጥቅሱ ነው መሰለኝ።
አይ በዛች በስጋዋ
በጥሬ ሆና ነው።
አበላልህ እንዴት ነው? ጥጥ ነበር?
ኧረ አልበላውም ገና ስጋው።
ጥጥ ነበር ወይ?
እየተደረገ
ጥሌ ጥጥ ነበሩ ይላል። ጥጥ ማለት ገብቷል።
እኔ አላውቅም።
ምንድን ነው ጥጥ?
ጥሬና ጥብስ ነው።
ኦ እንደሱ ማለት ነው። ጥሬም ጥብስም ነው።
ከ1 ኪሎ ላይ
ከ1 ኪሎ
ተነጋገሩ። እሺ።
1 ኪሎ ስጋ ለቴሌቪዥን ያበቃል።
ግማሽም
ውሸት።
ማርቆስ
አንተስ ምን?
እኔ በመሰሉ እሷ የምትለው ነው።
እንዴት?
እሺ ምን ሆነ ነው
በፍጹም እንዴት እንዴ መሰሉ እንዴት እንደዛ ትላለህ?
እንዴ? እሷ ነቻ።
እንዴ ቅድም መሰሉ አሁንም በመሰሉ ትላለህ።
አዎ።
እኔስ ምን አልኩኝ?
ነገሩ ከስጋ ዘመድ
እኔስ ምን አልኩኝ? እኔስ ምን አልኩኝ?
እሺ፣ ውሸት ውሸት።
በመሰሉ እኔስ ምን አልኩኝ?
ጥሌ በ1 ኪሎ ስጋ interview ቀርብ ያለው ያለውን በሬዲዮም በቴሌቪዥንም ቀርብ ያለው ያለውን
አልበቃ ብሏቸው ነው እኮ በቴሌቪዥን ጋዜጣ
ከዛ በጋዜጣ ወጥተዋል መሰለኝ። እሺ ያለውን ፍልፍሉ መሰሉና ማርቆስ መሰሉ ባስረዳችሁ መሰረት ውሸት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
መስዬ
ጾም ነው፣ ምንም ችግር
ወይ ጉዳችን!
ውሸት ነው።
እውነት ነው
እኮ እውነት ነው። ታዲያ እኔ ምን ንገረን ንገረን።
ጉዳዩ ምንድን ነው መሰላችሁ? ታውቁታላችሁ። በቴሌቪዥንም በሬዲዮ እኔ የተጠየቅኩት የጠየቀኝም ሰይፉ ፋንታሁን እንዴት መሰላችሁ? ቤተሰቦች ቡና ቤት አላቸው አይደለ?
አዎ።
እዛ ጋር ስጋ ቤት አለ እና ስጋ ቤቱ ለካ ደረሰኝ ሳይቆርጥ እኔ ዝም ብዬ የእኛ ቤት ነው ብዬ 1 ኪሎ ስጠኝ አልኩት። እሺ አልከፈልኩ። ስቀበለው ምንድን ገበያዎች እዚህ ጋር ቆመዋል። እኔ አላውቅም። ገበያዎቹ እዚህ ጋር ቆመዋል። በቃ ልክ ይዤ ስሄድ ያዙኝ። ደረሰኝ ሲሉ ምን የምን ደረሰኝ የእኛ ቤት እኮ ነው ምናምን ስል ገዝተህ ነው አይደለ ብር ስትከፍል አይተህ ከፍተኛ ፍርድ ቤት ነው የሄድኩት። ከፍተኛ ፍርድ ቤት በዚህ በስጋ ምክንያት ወንጀል ነው ታውቃላችሁ። እና እዛ እንትን ቀረብኩ። ስቀርብ ሰይፉ ሰዎች ምንድናችሁ ምናምን በሚል ያይና በቀጥታ በሬዲዮ interview ጠይቀኛል። ከዛ interview ጠይቀኝ፣ አረ ቤተሰቦች እንደዚህ እንደዚህ ስለሆኑ እዛ እንደዚህ ስጋ ምናምን ሲሸጥ እንደዚህ ገዝቼ ነው ወንጀል ነው ምናምን አልኩት። ከዛ እንደገና በቴሌቪዥን ተጠየቅ፣ በጋዜጣ ተጠየቅ። መጨረሻ ላይ ክቡር ዳኛውን አሁንም አመሰግናለሁ። ወንጀል ነው በእርግጥ ግን ያው ከሰራው ከሀገራዊ ምናምን እንኳ ብሎ 20,000 ብር ከፍዬ 20,000 ብር በአንድ
ግን ስጋው exhibit ገብቶ ነበር። ስጋው exhibit እንዲይዘ
ለማንኛውም የፍልፍሉ የመሰሉና የማርቆስ ቡድን 3-2 እየመሩ ነው። 3-2 እየመሩ ነው። ፍልፍሉ ታሪክ ንገረን።
የሰው ስጋ በልቶ የተፈረደበት ሰው አውቃለሁ።
የሰው ስጋ በልቶ
የተፈረደበት።
Thank you እያለ ያለው በደንብ አስብ። መቼ?
ከ2 ዓመት በፊት።
ማን ይባላል ስሙ?
ስሙን ትንሽ ዘነጋው።
የተፈረደበት ሰውዬ ማን ይባላል ስሙ?
እንዴ?
ዘንግተዋል። ታውቀዋለህ?
እኔ አላውቀው።
የፍርድ ሁለት ነበርክ?
የፍርድ ሁለት አለ።
ስንት ዓመት ተፈረደበት?
2 ዓመት።
እንዴ የሰው ስጋ በልቶ 2 ዓመት ብቻ?
አንዴ 2 ዓመት ብዙ ነው። የሰው ስጋ በልቶ 2 ዓመት ብዙ ነው። 3 ቀንም በአንድ ሳምንት አይደለም።
ሐሜት ነው እንዴ?
አንተ ምን አስኬደ ሰው ጋር እንዴ? የሰውየውን ስጋ በልቶ እኮ ነው። የሰው ነው እንዴ?
አይደለም።
የሰውየውን ስጋ በልቶ ያንተን ስጋ ነው በልቼ ማለት ነው። ስጋ ማለት የገዛውን ስጋ፣ የሰው ስጋ በልቶ ማለት የባለቤቱን ስጋ በልቶ እንደዛ ነው እንጂ የሰውነት ቦጭቆ አይደለም እኮ።
የነጥልዬን ማለት ነው።
እንደዛ ነው ሀሳቡ። እውነት እውነት እውነት።
እንዴት ምን በሚል?
የሰው ስጋ ሳይሆን ሰውየው የገዛውን ስጋ ነው እንደዛ ነው እንዴ አባቢ?
እኔ የበላው እውነት። አይደለም፣ እሱ በኋላ ነው የሚነግረን። እውነት።
ቄስ ማን ባስረዳው መሰረት?
እኔ።
ጥላሁን ባስረዳው። እሺ ፍልፍሉ የሰው ስጋ በልቶ 2 ዓመት የተፈረደበት ሰው አውቃለሁ ያለውን ጥሌ በቀለና ዜዶ እውነት ነው ብለዋል።
ፍርዱ ነው።
አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ረዝሟል ፍርዱ። ምናልባት አይ ብቻ ይሁን ወጥተናል። አይ
ንገረን እኮ ያንቺ እኮ ነው።
ያንቺው ነው ነጥቡ።
ስጋ ቤት ውስጥ ነው። ሰዎች በ group አዟል። ዝም ብሎ ዘው ብሎ ገባ። 2 ኪሎ ያዘዘ እኔ ነኝ አለ። በልቶ ሊወጣ ሲል ተያዘ።
በማጭበርበር በማጭበርበር ወንጀል ተከሱ።
ስጋ ነው የበላው። የሰው ስጋ በልቶ።
እሺ ለማንኛውም በዛሬ ውጤት 3 እኩል ሆነዋል። 3 እኩል ሆነዋል። የዚህ ፕሮግራም ምርጥ እውነት ፍልፍሉ ተቀባይ ነበር። የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ ሌባ የወረወረው ቦምብ መልሼ ወርውሬበታለሁ። ከመሰነባበታችን በፊት ዛሬ በዓላችን ነው፣ ሁለተኛ ዓመታችን ነው። ቤቲ ጥበብ ያዘጋጀችልን ድፎ ዳቦ አለ። እንግዶቻችን ድፎ ዳቦውን ይቆርሱና እየጨፈርን እንሰነባበታለን ማለት ነው። ወደ እሱ እናልፋለን።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍልፍሉ
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው።
ይመታ ባይመታ
እኔ ግን እሰጣለሁ በፍቅር ሰላምታ።
እኔ ግን እሰጣለሁ። ግጥም ነው።
ስሙንም ጻፉልኝ በወርቅ ቀልመው
አወጡት ስሙንም አባይ ቲቪ ብለው።
አወጡት ስሙንም አባይ ቲቪ ብለው።
እስኪ ማን ነው ታዲያ የሚወዳደረው? በል።
ሰብንጌ ንኒናዋ ስትገንጌ ከናናዋ ልብሽ ሰዋ ሰዋ ሰዋ።
ዓመት በዓል ሲመጣ ሁሌ በየዓመቱ ይጨቃጨቃሉ ከኔ ጋር ሊፋቱ።
ክፉ አረከኝ በቀልን አስተማርከኝ ባጉል መንገድ መርተኸኝ ምንም በደል እንዳልገባው እንደደላው ጥርሴን ባሳይህም ሞቼም አልምርህም።
በጣም ቀላል ነው። Show ማዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ሰንደቅ ዓላማሽ ከፍ አድርጊው በደስታ።
ስሜ ሃይማኖት ክንደያ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
ስሜ ፍሮም ሳዱኛ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። ይመቻችሁ። አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫችን ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። ዳዊት ጽጌ ይመችህ።
አዲስ አበባ።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫ ነው። አባይ ቲቪ ለእኔ አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ
አንደኛ ምርጫዬ ነው። አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለኛ
አንደኛ ምርጫችን ነው።
አንደኛ ምርጫችን ነው።
አባይ ቲቪ ሁሌ ምርጫዬ ነው። ይመቻችሁ።
አባይ ቲቪን አንደኛ ምርጫው ስላደረጉ እናመሰግናለን።
አባይ ቲቪ የኢትዮጵያ ምርጥ።